Hello guys፣ ብዙ ጊዜ አሁን የሚሰማን ፍርሃታችን፣ ድብርታችንና ጭንቀታችን አሁን ስራ በማጣታችን ወይ ፍቅረኛችን እኛን በመክዳቷ ወይ ደግሞ የሆነ ሰው reject ስላረግሽ ምናምን በቅርብ የተከሰተ ስሜት ይመስለናል። ግን የምር ይህን ነገር እንደ ሳይኮሎጂ ወይ ደግሞ አይምሮ እንዴት እንደሚሰራ የሚጻፉ መጽሐፎች ላይ ብናነብ ወይ ደግሞ በህይወታቸው ልምድ ይህን ነገር አልፎ የተናገሩ ሰዎች፣ መጽሐፍ የጻፉ ሰዎች፣ እኔም በተግባር የጠቀመኝ ነገር ብዙ ጊዜ ከልጅነት ጀምሮ አይምሯችን ፕሮግራም የሆነበት መንገድ ነው። አይምሯችን ሶስት አይነት part አለው። Conscious አለው፣ subconscious እና unconscious አለው። ይህ unconscious ምንለው ንቃተ ህሊና ያልሆነ፣ ለምሳሌ ከተኛው ምናምን unconscious ይባላል። Subconscious mind አይምሮዬ ልክ ይህ ስልክ record እንደማረገው ወደዚህ ምድር ሲመጣ record አድርግቶ ነው የመጣው እና ማንኛውም ነገሮች ይቀበላል እንደተሰጠው። ይሄ ለእኔ ጥሩ ነው፣ ይሄ ነገር ለእኔ መጥፎ ነው ምናምን ብሎ አይመርጥም። ማንኛውም ነገር ያሳየው record ነው የሚያደርገው። እና ከልጅነቴ ጀምሮ እኔ በጣም ፍቅር ተሰጥቶኝ በምናምን ምናምን ካደግኩኝ ወደፊት ህይወቴ አይምሮ ፕሮግራም ስለሆነ ጥሩ ትዳር፣ ጥሩ ህይወት ምናምን ያደርጋል። ግን ደስ የሚለው ነገር አይምሯችንን reprogram ማድረግ እንችላለን። እንዴት ብትሉ awareness ውስጥ በመሆን። Awareness ማለት ምንድን ነው? ይሄ የሚመጣው ሀሳብ ያለው ስሜት እሱን እንደ ሁለተኛ ሰው ሆኖ በማየት። ለምሳሌ እኔ ድብርት ከተሰማኝ ድብርት ውስጥ ሆኜ በጣም ከማማር ምናምን ሳይሆን ድብርቱን ማየት፣ ውስጥ ሆኜ ድብርቱን መፍቀድ፣ ራሴ ውስጥ እንዲሆን መፍቀድ። ስፈቅድለት ኃይሌን አልሰጠውም፣ ከእሱ ጋር አልጋፋውም። ምክንያቱም ምንጊዜም የምትገፋው ነገር ይገፋል። What you resist persist ይላል። እና በመግፋት በማታገል ሳይሆን ተፈቅድለትና ማየት ብቻ። ስታየው ልክ እንዴት ነው? ለምሳሌ ሌባ የሆነ ቤት ውስጥ ልክ ስገባ ሌባ ቤቱን በጣም እያተረማመሰው ነው እና ልክ በሩን ከፍተህ ልክ ስታየው እንዴት ነው የሚሆነው? የሚያደርገውን ነገር እንዳለ ያቆማል አይደለ? ልክ እንደዛ ነው የሚሆነው። አይምሮ ሲጨነቅ ሲረበሽ ዝም ብለህ ቁጭ ብለህ ይኸው ማለት ለድርጊቱ ትርጉም አትስጠው። ይሄ ድብርት የደበረኝ በዚህ ምክንያት ነው፣ እንደዚህ ስለሆንክ ነው ምናምን ምናምን ብለህ ትርጉም አትስጠው። ግን ይኸው አየህ፣ ያ ማየት consciousness ይባላል። ምክንያቱም ፕሮግራም የተደረገው አይምሮ subconscious ነው። Subconscious ማለት ልክ እንደ ሻንጣ እንደ ቁም ሳጥን ነው። ልክ ቁም ሳጥኑ ማንኛውም ነገር ታስቀምጥበታለህ፣ በኋላ ደግሞ ታወጣዋለህ። ስለዚህ አይምሮ ውስጥ በፊት የተቀመጠ ነገር ነው። በኋላ እያወጣ እየመነዘር ከሆነ ያለው ማለት ነው። አሁን የሚደብርህ ከአሁን በፊት የተጠራቀመ የተጠራቀመ የተጠራቀመና እንደ ጨለማ ሞልቶ በኋላ የሆነ ህይወት ልጀምር ስትል፣ የሆነ ቢዝነስ ልጀምር ስትል፣ ስራዬን ልስራ፣ relationship ውስጥ ልግባ ስትል በፊት ያጠራቀምከው ህይወት ስላለ እንዳትራመድ ነው የሚያደርግህ ማለት ነው። So እሱን በማየት እና በመቀበል especially ደግሞ ይቅር በማለት። ይቅርታ በህይወታችን ውስጥ ትልቅ መሰረት ነገር ነው። ምንም ነገር ይሁን ይቅርታን ከክርስቶስ ከተማርን ትልቅ ነገር ነው ክርስቶስ ያደረገልን። ይቅር ብሎ ዓለምን ያዳነው። ይቅር ስትል ለምሳሌ እኔ እዚች ጋር ከእናንተ ጋር እያወራሁኝ for example አንዱ በጥቅስ በቀስት ወርውሮ ቢወጋኝ ቀስቱን መንቀል ያለብኝ ለምን ወጋኝ፣ እንዴት ወጋኝ፣ እኔ እኮ ጥሩ ሰው ነኝ፣ ምንም አላረግኩም፣ ምንም አረግኩኝ ምናምን ምናምን ብል ነው የሚሻለው መንቀል ነው። አየህ፣ ይቅርታ ማለት መጀመሪያ የተወጋውን ቁስል ይቅር ብለህ መንቀል ነው። ሰው በምንም አይነት መንገድ በራሱ መንገድ ይሁን በተለያየ መንገድ ያን ነገር አርግቶብሃል፣ በቃ በድሎሃል። አንተ መበደል የነበረብህ ሰው አልነበርክም። በጣም ጥሩ ሰው ነበርሽ ወይ ጥሩ ሰው ይሄ የሚገባሽ አልነበረም፣ ግን ሆኗል። ግን መንቀል ያለብሽ ይቅርታ ሳትነቅሊ እንደዛ ብትይ በኋላ gangrene ሆኖ ህይወትሽን የሚጎዳውና ይቅርታ ስታረጊ በፊት የገባው ፕሮግራም የሆነውን ሀሳብ ትለቂዋለሽ ማለት ነው። ስትለቂ አዲስ ሀሳብ፣ የእግዚአብሔር ሀሳብ ወደ ውስጥሽ ማስገባት ትችያለሽ። አየህ፣ ለዛ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ አዲስ ወይኑን በአሮጌ አቁማዳ ብታደርግ አሮጌው አቁማዳ ይሰነጠቃል፣ አዲሱን ወይን በአዲስ ወይን ነው። እኔ እኮ መጽሐፍ ቅዱስም ራሱ የሚለው ምንድን ነው? ልጄ ሆይ የድንጋዩን ልብ አውልቄ የስጋውን ልብ እሰጣችኋለሁ የሚለው። ያ ማለት ምንድን ነው? መጀመሪያ የነበረውን የተሰበረውን የብቸኝነት even በጣም guilty ማለት የጸጸት ስሜት፣ ይሄ victim mentality፣ victim ማለት ሁሌ የተበዳይነት ስሜት፣ እነዚህን ለቀ በአዲስ መንፈስ ይቅርታ ካላደረግ አትሻገርም። Peace out, have see you later። እወዳችኋለሁ።